ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለሚዲያችን አዲስ የሆናችሁ ታማኝ፣ ወቅታዊ፣ ፈጣን መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ወንድሞች የት እንገናኝ? ዘመነ ካሴ። በሸዋ ኦነግ ዳግም ወሮናል። ከተማ እያቃጠለ ንጹሐን እየገደለ ነው። ይህ የበጋ ካፊያ እንጂ የክረምቱ ዶፍ ገና ማንጠብጠብ አልጀመረም። በወልቃይት በኩል ህወሓት ይህንን መስመር በምጽፍበት ቅጽበት ምሽግ እየቆፈረ ወታደራዊ እንቅስቃሴዎችን እያደረገ ሲገኝ፣ ራያና ከፊል ዋግ ህምራም በጠላት እሳት እየተለበለበ ነው። የተፈጠረው ንቃትም ጥሩ ነው። የሚቀረን ከአንድ ማዕከል እየታዘዙ ኃይላችንን resource ኣችንን effectively mobilization ማድረግና ጠላትን መውቃት ነው። ታላላቆቻችንና አርአያዎቻችን እነ መሳፍንት ተስፉ እና ሰፈረ መለሰ፣ እኩዮቻችን እነ አጋዬ፣ እነ ባሻ ስጦታው፣ እነ አረጋ የሞላ ደስዬ ወንድሞች አባውቀው ምሬ ወዳጆና ትንኩሽቱ ምስጋን ደስዬ፣ የሸዋ ነብሮች እነ አብዮት፣ እነ ታደሰ፣ እነ ጋሻ አሰግድ፣ እነ ፕሮፌሰር ሲሳይ የት እንገናኝ? የት እንገናኝ? ነገ ይህንን ለመጻፍ እንኳን ጊዜ አይኖረንም። ዘመን ከበቂ በላይ ታግሶናል። አንድ ጀግና ይምራን፣ አንድ ተቋም ይዘዘን። ያን ጊዜ እንኳን ለህዝባችን፣ ለሀገራችን፣ ለምስራቅ አፍሪካ የሚተርፍ ነጻነትን እንቀናጃለን። አንድ አማራ፣ አንዲት ኢትዮጵያ። ክፋት ለማንም፣ በጎነት ለሁሉም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ከትላንት 10 ሰዓት ጀምሮ በሰሜን ሸዋ ዞን ሸዋሮቢትና አካባቢው ላይ ጦርነት የከፈተው ኦነግ ሸኔ ዛሬም በከባድ መሳሪያ በመታገዝ ውጊያው ቀጥሎ ውሏል። ዛሬ ሚያዝያ 11 2014 ዓ.ም ከጠዋት ጀምሮ እስካሁኑ ሰዓት ድረስ ጦርነቱ ተጋግሏል። አሁን ከአሁኑ ሰዓት ጀምሮ ጀጀባ ላይ ሆነው ወደ ዙጢና ወደ ሸዋሮቢት ከተማ ከባድ መሳሪያ እየተተኮሰ ነው። ከባድ ውጊያ እየተደረገ ነው። የዙጢ ሆስፒታልም በቁስለኞች ሞልቶ ወደ ሾላ ሜዳና ወደ ደብረ ሲና ሆስፒታል እየሄዱ ነው። በተመሳሳይ በከባድ መሳሪያ እየታገዘ የሚዋጋው ሸኔ በፋኖ እየተረፈረፈ ይገኛል። የሚገርመው ግን ከትናንት ጀምሮ እስካሁን አንድም የመከላከያ ሰራዊት አልገባም። ይህ ኦነግ ሸኔም ከ3 ቀን በፊት ረብሻውን የጀመረው ሲሆን ዛሬ ላይ አካባቢው ማህበረሰብ ጋር ተደራጅተው ተጨማሪ ኃይልም በቱርክ ካምፕ እያስገቡ እያየን ነው። የኦነግ ሸኔው ጀሌ ጃውሃ ላይ ከጠዋቱ 3 ሰዓት ከ40 ላይ ለዘረፋ ከገጠር ተሰባስበው ተሰልፈው ወደ ሸዋሮቢት ለመግባት አሁን ላይ በመጠባበቅ ላይ ናቸው። አሁን ሸዋሮቢት ከተማንና አካባቢዋን የህዝቡን ፍልሰት ያየ ሰው መንግስት አለ ለማለት ያስቸግራል። በቃ ሁሉም የከተማዋ ነዋሪ እየወጣ ነው። ወደ ደብረ ሲና፣ ወደ ደብረ ብርሃን እየሸሸ ነው። ብቻ ያሳዝናል። ፈጣሪ በቃ ይበለን። ሸዋሮቢት ከፍተኛ የተኩስ ድምጽ እየተሰማ ይገኛል። የሸዋሮቢት ህዝብ ወደ ደብረ ብርሃን ቀዩን ለቆ በመፈናቀል ላይ ነው የሚሉትን መረጃዎች ይዘን ወደ ሸዋሮቢት ደውለናል። እስከ ፍጻሜው አብራችሁን ቆዩ። እስኪ ከየት እንዳሉና እስኪ ስላለው ሁኔታ በደንብ ቢያስረዱኝ ለአድማጭ ተመልካቾቻችን።
እኔ ያለው ሸዋሮቢት ነው። የሸዋሮቢት ልጅ ነው። ያለው ሁኔታ ምን ብዬ ላስረዳ ብለህ ነው። ሁሉም ነገር ያው ሁሉም የታወቀ ነገር ነው። ዛሬ አይደለም የጀመረው። ትናንት ወዲያም እንደዚህ ዳር ዳር ይሰማ ነበር ሁሉም ነገር ማለት ነው። እና ተወዲያ ተኩሱ ዛሬ ብቻ አይደለም የተጀመረው ማለት ነው። አሁን ዛሬ እንደዚህ በጣም በርትቶ መጣ እንጂ ከ3 ከ4 ቀን በፊት ራሱ ጅምር ነበረ ማለት ነው።
ከዛሬ 4 ቀን በፊት ነበር የጀመረው።
አዎ ጅምር ነበረ። እንደ በመስኖ ተጣልተው ነው በእንትን ተጣልተው ምናምን ነገር ብለው ትናንት ወዲያ ምናምን አካባቢ ወደ 10 ሰዓት አካባቢ ላይ ተኩስ ይሰማ ነበረ። በሸዋ ቦታ ግን
የጀመሩት እነማን ናቸው?
ተኩሱን የጀመሩት ከወዲያ ነው ይባላል። ማለት አሁን እዚህ ጋር ሁሉም ሰበብ ፈላጊ ነበረ በጊዜው ማለት ነው እንጂ አሁን ይሄ በመስኖ ተጣልተው እዚህ ደረሰ ለማለት ይከብዳል። እዛ ጋር ያቺ ነገር ሰበብ ልትሆን ቻለች እንጂ ይሄ ነገር ሁሉም ሰበብ እየፈለገ ነበር ማለት ነው። ትናንት ላይ የፋኖ እንትኖች ምናምን እየገቡ ነበር ወደ ድንበሩ፣ አሁን ዛሬ ወደ ጦርነት ወደ ዋሉበት ቦታ እና ከዛም ኃይል የተደራጀ ነው አጣዬ ምናምን ላይ ያለ በጣም የተደራጀ ኃይል አለ ምናምን የሚባል ወሬ ነበረ።
ማን ነው የተደራጀው ኃይል?
የኦሮሞ የኦነግ ሸኔ ኃይሎች እዚህ ኬሚሴ ላይ ማነው አጣዬ ምናምን ላይ እዚህ በሸዋሮቢት አቅራቢያ ላይ በጣም ኃይል አደራጅተዋል ምናምን የሚባል ወሬ ነበረ ሰሞኑ ማለት ነው። ከዛ ነው አሁን ዛሬ ትናንትናና ዛሬ አሁን እንደዚህ አይነት ተኩስ የተፈጠረው ማለት ነው።
ምን አይነት ጉዳት ደረሰ በጦርነቱ?
በጦርነቱ ቤቶች ተቃጥለዋል። አሁን ሸዋሮቢት ላይ ወይም ደግሞ ዙቲ የምትባል ቀበሌ አለች። ዛሬ ጀጀባ ቢያንስ እስከ ጀጀባ አካባቢ በጣም ከባድ ተኩስ ነበር። ጀጀባ እነሱ ጀጀባን ለመቆጣጠር ሞክረው ነበር። ጀጀባ ማለት ጀጀባ ላይ ሆነ ሸዋሮቢት አካባቢ በጣም የሚታይ ቦታ ነው። ሸዋሮቢት ታውቃት እንደሆነ በዙሪያዋ ቀለበት ነች። በዙሪያው ተራራ ነው፣ ጎድጓዳ ቦታ ነች ሸዋሮቢት።
ቀለበት ውስጥ ነው ያለችው።
አዎ ቀለበት ውስጥ ነች። ዙሪያውን ተራራ ነች። ጀጀባ ማለት ደግሞ ጀጀባ ላይ ሆነ ሸዋሮቢት ሙሉ ኢላማ ማድረግ ትችላለህ ማለት ነው። እና ዛሬ ደግሞ በእንትኑ በጣም ከሁለቱም ኃይል ነጌሶ የሚባል አባይ ነጌሶ የሚባል አለ።
ስንት ይሆናል?
እዛ ደግሞ ወደ ብዙ ቤቶች ተቃጥለዋል። ወደዛ በኦሮሚያ ክልል ውስጥም በዙቲ ወደዛ በኩል በሸዋሮቢት አቅራቢያ ያሉት ማለት ነው። ዙቲ ብቻ ነች አሁን የዳነች ማለት ከዙቲ ጀምሮ ወደዛ ያለው ሁሉም ቤት እያቃጠሉ ነው የሚባል እንትን አለ። እኛ በእንትኖች እዛው ባሉበት ማለት ነው።
እንደው ብዛታቸው ምን ያህል ይሆናል?
የእነሱ
አዎ
የኦነግ ሸኔ የሚባለው ማለት ነው።
አዎ ኦነግ ሸኔ ብዛታቸው ምን ያህል ይሆናል?
አሁን የእነሱን ቁጥር በእንደዚህ ለመገመት ይከብዳል።
እንደው ምናልባትም የኃይል አሰላለፉን ለማወቅ በእኛ በኩልም በእነሱ በኩልም ያለው
ማለት የኃይል አሰላልፉን ለማወቅ እንግዲያው ይሄ ቁጥራቸው በእንደዚህ የሚባል የሚገመት አይደለም። በጣም ብዛት አላቸው። ምናልባት በመቶ ቤት ምናምን ሊሆን ይችላሉ።
ምናልባት አመጣጥናቸው እንዴት ነው? የኃይል አሰላልፋችን በምን አይነት ሁኔታ ትገኛላችሁ?
የኃይል አስተላልፋቸው በጣም ጥሩ የሚባል ደረጃ ላይ ነው። ማለት አሁን እዚህ ጋር አንድነት የሚባለው ነገር አለ። እኔ ማለት በአይኔ አላየሁትም። ይሄን አሁን የምነግርህን ፋኖና እንትን መከላከያ እንትን አይሉ ምናምን ነገር ሲሉ ሲያወሩ ነበር። እንዴት ይሄ ነገር እንትን አይሉ ምናምን ነገር እያልኩኝ ሁለቱ ኃይል ማለት ነው በአንዱ አዎ።
ፋኖና መከላከያ።
እና እንደዛ ነገር እንትን ሲሉ ነበርና እያወሩ ዛሬ ዙሩ የዛሬው ውሎ በእነሱ በመኖራቸውና እነሱ እዛ ግንባር ላይ በመዋጋታቸው በመከላከላቸው ነው እንጂ የእነሱ አሰላለፍ ከዛ ያመጣጣቸው ከዛ እንደ እንትናቸው ሸዋሮቢትን በዳግመኛ በቃ ሸዋሮቢትን ገብተው ሸዋሮቢትን ለማቃጠል ሸዋሮቢትን ለመዝረፍ እና ሌላም እቅድ ነበር እንትን
ስለዚህ ከፋኖ ጋርም ተሰልፎ መከላከያ አብሮ እየተዋጋ ነው የሚገኘው ወይስ?
ከመከላከያ ጋር አልተዋጋም። እንዲያውም ዛሬ ጠዋት ላይ
አይ ተሰልፎ ማለቴ እኩል በመናበብ።
አዎ
ስለዚህ ተናቦ ነው እየሰራ ያለው መከላከያና ፋኖ።
ተናበው ነው እየሰሩ ያሉት። ጠዋት አንድ ሶስት መኪና መጥቷል እየተባለ ነበርና ማለት ነው። ሶስቱ መኪና ቀጥታ ገባ በዚሁ መስመር ማለት ነው። መስመር ወደ ደሴ በሚያሳልፍ ወደ ኦሮሚያ ክልል በሚያሳልፈው መንገድ ገባና በመኪናውን አይተነዋል። ሶስቱን መኪና ግን ገብቶ አልወጣም። ይሄ ወደ የነሱ ነው በየት እንዴት ሊገባ ቻለ ምናምን የሚባል ወሬ ነበር።
የእነሱ ነው የገባው፣ ለእነሱ ነው የገባላቸው።
በኋላ ነው አሁን ይሄ ሶስቱ መኪና ጭኖ ነው የገባው። በኋላ ከገባ በኋላ ነው የነሱ ነው እንዴት ገብቶ ሊቀር ቻለ? ምክንያቱም ከኛም ጋር ተሰልፎ እየተዋጋ አልነበረም። የነሱ በምን እንዴት ሊገባ ቻለ ምናምን የሚሉ ወሬዎች ነበሩ ማለት ነው።
በምን መኪና ነው የገቡ? ማለት በመከላከያ መኪና ነው የገቡ ወይስ?
በመከላከያ በፒካፕ ማለት ነው። ላንድ ክሩዘሮች
ስለዚህ በመከላከያ ዩኒፎርም እና በመከላከያ ልብስ ነው የገቡ። ተመሳሳይ።
እንደዛ አይነት አሻጥር አለ።
እስኪ አሁን ላይ ያለውን ሁኔታ።
አሁን ላይ ያለው አሁን የኛ በነጌሶ ጀጋሎ እና ጀጀባ የምትባል ቦታ አለች። እዛ ላይ ሰፍረዋል የኛ ኃይሎች። አሁን ያለው ሁኔታ ዞሮ እርጫ አሁን ለነገ ነው ምናልባት አሁን እያሰጋ ነው ያ ኃይል እያደራጀ ነው ኃይል እያስገባ ነው የሚባል ወሬ አለ። የኦነግ ሸኔ ማለት ነው። የራሱን ኃይሎች እያደራጀ ነው ለነገ ምናምን የሚባል ነገር ምናልባት እንግዲህ አዳሩ ነው እንግዲህ አይለይም፣ የሚታወቅ ነገር የለም እንግዲህ ይሰላል።
ስለዚህ እናንተም በዝግጅት ላይ ነው የምትገኙት?
አዎ፣ የኛም አሁን እዛው አሉበት ላይ ናቸው። እዛው ሲዋጉ ዋሉበት ላይ እዛው ምሽጋቸው ላይ ናቸው። ሲዋጉ ዋሉበት ላይ እዛው እንትናቸው ላይ ናቸው።
እስኪ ጠቅለል አድርገን እስኪ ለህዝባችንም ለሌሎች የአማራ ፋኖም ለሁሉም ለኢትዮጵያም እስኪ መልእክት ካለ።
መልእክቴ እኔ እዚህ ጋር ምን አለ መሰለህ፣ የሸዋሮቢት ወይም ደግሞ በዚህ መስመር አሁን በተጀመረው መስመር ላይ ጁንታውን አብረን ተቆጠርነው ለሶስተኛ ጊዜ ነው። አሁን እርቅ ታርቀው ነበር ከአሁን በፊት።
ከማን ጋር ነው እርቅ ያለው?
እርቅ ታርቀው ነበር። ይሄ የኦሮሚያ ክልልም የአማራ ክልልም እንትን ሆነው አመራሮች እንደ ማስታረቅ ምናምን ብለው ዞሮ እርቅ ተፈጽሞ ነበር።
እሺ
እንግዲህ እርቁን ደግሞ ውሃ በልቶ ዞሮ አሁን እንደገና እርቁ ተሰብሯል ማለት ነው። እንደገና አሁን ቢያንስ ከላይኛው ወንበር ላይ ባለስልጣኖቹ እዚህ ጋር እዚህ ምስኪን ህዝብ ምንም የሚያውቅ አይመስለኝም። ምንም የማያውቅም ደግሞ አብረው እየሰራ ነው። አብረው ተናቦ እንትን እያሉ ነው። በገበያም ደረጃ የእነሱ እኛ ጋር መጥተው ይገበያሉ፣ እኛም እነሱ ጋር ሄደው ይገበያሉ። ይሄ ነገር የላይኞቹ ትላልቅ ባለስልጣኖች ጋር ያለ መስማማት ሁኔታና እንትን ያለ ማለት ሁኔታ ነው ያለው ላይኛው ማለት ነው። እታች አውርደው ህዝቡን እያጨፋጨፉ ነው። ወይም ህዝቡን እንዲናቆር እርስ በርሱ እንዳይናበብ እርስ በርሱ ያለውን ነገር እንዳይለዋወጥ እያደረጉ ነው እንጂ እዚህ ጋር እታች ህዝቡ ላይ ምንም ነገር ያለው ነገር እንትላለ እና ሁሉም ኃይል የኦሮሚያ ኃይሎች ባለስልጣን ቢሆኑ የአማራ ክልል ባለስልጣን ቢሆኑ ያለውን ነገር እንደ አንድነት ፈጥረው የሆነ ነገር ህዝባቸውን አንድ ለማድረግ ቢሞክሩ ጥሩ ነበር ባይ ነኝ።
የከፋ ጉዳትም ሳይደርስ።
አዎ፣ ይሄ ነገር አሁን ከአሁን በፊት መቆጣጠር ይቻል ነበር። ከአሁን በፊት በእኔ ግምት እንዴት መቆጣጠር የሚቻለው ይሄ ነገር ገና ሲጀመር ሁለቱም የራሱን ኃይል አስገብቶ የሚያምንበትን ኃይል አስገብቶ ይሄ ነገር ምንድነው ብሎ እንደ ታይቶ ቢሆን እዚህ ደረጃ አይደርስም ነበር። አሁን እዚህ ደረጃ ተደረሰ በኋላ በቁጥጥር ስር ውሏል ቢሉኝ ምንም እንትን የለኝም። ይሄ ሁሉ ቤት ከተቃጠለ በኋላ የሰው ህይወት ታለፈ በኋላ ምንም እንትን የሚባል ነገር የለኝም። ግን ሁሉም ነገር ሳያልፍ የሰው ህይወት ሳያልፍ የሁሉ ንብረት ሳይወድ ገና በጅማሮ ላይ ያለውን ነገር ለምሳሌ በመስኖ ነው ተባለ ሰበቡና በመስኖ ተባለ እዛው ያለውን ነገር በካሳ የሚሆን ያለውን ነገር እንደ ለማስተካከል ተሞክሮ ቢሆን እዚህ ደረጃ አይደረስም ነበር።
እንደው ሌላም ጭማሪ የመፍትሄ ሀሳብ ማይቀር የምትለው ካለ በመጨረሻም እንደው እንደ መፍትሄም።
እኔ ሁሉም በቃ ውስጣቸውን ቢያጸዱ ባይ ነኝ። ለምሳሌ ኦሮሚያ ክልል አለ። አሁን ይሄ ነገር ሁሉም ሰላም ወዳድ ነው። ቢያንስ አንዳንድ አካላት ቢሆን ማለት ነው። አሁን እዚህ ጋር ሁሉም ወደ የጦሩ መጋበዝ ሳይሆን ሰላም ወዳዱ ማን ነው እና ደግሞ ረብሻ ወዳዱ ማን ነው ተብሎ ተለይቶ በስርዓት ተደርጎ ቢፈተሽ ጥሩ ነው ባይ ነኝ። አላውቅም።
ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።